ዩቲዩብ ለመጀመር ፈልጋችሁ የሚያስፈልጋችሁን application ላላወቃችሁ ይህ ቪዲዮ ለእናንተ ነው። Hi ሰላም፣ እንደምን አላችሁ ውድ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ዩቲዩብ ለመጀመር የሚያስፈልጓችሁን application ኖች በዝርዝር እነግራችኋለሁ። ከዛ በፊት ግን ዩቲዩብን በተመለከተ የሰራው ቪዲዮ አለ። እናም የቪዲዮ ዩቲዩብ መጀመር ለምትፈልጉ በሙሉ ጠቃሚ ቪዲዮ ነው። ስለዚህ ያን ቪዲዮ ካላያችሁ link ኡን የ comment የመጀመሪያ ቦታ ላይ አስቀምጥላችኋለሁ፣ ገብታችሁ መመልከት ትችላላችሁ። እናም ለዚህ አስተማሪ ቻናል አዲስ የሆናችሁ፣ ገና ዛሬ የመጣችሁ ካላችሁ፣ ከእናንተ የሚጠበቀው subscribe የምትለዋን አንዴ click ማድረግና የደወል ምልክቷን አንዴ መጫን ነው። እንዲሁም ቪዲዮውን like ማድረግ ነው። በመጀመሪያ ደረጃ ዩቲዩብ ለመጀመር የሚያስፈልጋችሁ application KineMaster ይባላል። ይህን application ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እናም ይህ application Play Store ላይ ከ100 ሚሊዮን በላይ downloader አለው። ነገር ግን ከ Play Store ላይ የምታወርዱ watermark አለው። ስለዚህ watermark የሌለውም በነጻ እሰጣችኋለሁ። Application ኑን የቴሌግራም ቻናሌ ላይ ማግኘት ትችላላችሁ። የቴሌግራም ቻናሌ link description box ላይ ታገኙታላችሁ። ገብታችሁ download ማድረግ ትችላላችሁ። ወደ application ኑ ጥቅም ስናልፍ፣ ምንም እንኳን በዚች አጭር ቪዲዮ የኪንማስተርን ጥቅም ዘርዝሮ መጨረስ ባይቻልም በትንሹና ዋና ዋና ያልኳቸውን ልንገራችሁ። ለምሳሌ green screen መቁረጥ ይችላል። ይሄ chroma key የምንለውን ነገር ማለት ነው። ብዙ layer ኦችን በመደራረብ ደግሞ ሙዚቃዎችን mix ማድረግ እንችላለን። ሌላው ብዙ የቪዲዮ effect ኦችና transition ኖች አሉት። እና ደግሞ የዩቲዩብ ቪዲዮቻችሁ ጋር background music መጠቀም ብትፈልጉ ካለምንም copyright በነጻ መጠቀም ትችላላችሁ። Free music አለው ማለት ነው። እንዲሁም cinematic color አለው። ያ ማለት በስልካችሁ ፊልም edit ማድረግ ብትፈልጉ የሆሊውድ ፊልሞች ጋር እንደምናየው አይነት color መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application እንለፍ። ውድ የዩቲዩብ ቻናል የቤተሰቦች፣ ወደ ሁለተኛው app አለፍኩ። ሁለተኛው app በተመሳሳይ የቪዲዮ editing app ሲሆን ስሙም CapCut ይባላል። ይህንን app ብዙዎች የቲክቶክ challenge ይሰሩበታል። በብዙዎች ዘንድም ተመራጭ የሆነ የ editing app ነው። ይህ app Play Store ጋር 100 ሚሊዮን downloader አለው። በነጻ የምታገኙት app ነው። ወደ app ኡ ጥቅም ሳልፍ ይህ app ከኪንማስተር በላይ ብዙ transition ኖች፣ ለቲክቶክ የሚሆኑ effect ኦች፣ animation ኖች አሉት። በዚህ app ለዩቱብም ቢሆን ጥራት ያለው ቪዲዮ መስራት ትችላላችሁ። ለዩቱብ ብቻ ሳይሆን ለተለያዩ social media ዎች፣ ለምሳሌ ለኢንስታግራም ለራሱ ጥራት ያለው ቪዲዮ መስራት ትችላላችሁ ማለት ነው። እስከ 1080 ድረስ ኤክስፖርት ማድረግ ይችላል ማለት ነው። ወደ ቀጣዩ application እንለፍ። ወደ ሶስተኛው app አለፍኩ። ሶስተኛው app Easy Screen Recorder ይባላል። ይህ app የሚጠቅመው እንደኔ የ tutorial ቪዲዮ ለምትሰሩ ሰዎች ግዴታ ያስፈልጋል። ወደ ጥቅሙ ሳልፍ በከፍተኛ ጥራት የስልካችሁን screen record ለማድረግ ይጠቅማችኋል። እንዲሁም gaming channel ላላችሁ ሰዎች ወሳኝ app ነው። ማለትም የእናንተ ፊት እየታየ እንደ reaction ቪዲዮ ሁሉ አድርጋችሁ ማለት ነው game ኡን እየተጫወታችሁ live stream ማስተላለፍ ትችላላችሁ። ይህ app Play Store ጋር 50 ሚሊዮን download አለው። በነጻ ማውረድና መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application ልለፍላችሁ። አራተኛው app ጋር ደርሻለሁ። አራተኛው app normal የዩቲዩብ app ነው። ይህም ቻናላችሁን create ለማድረግና ቪዲዮ upload ለማድረግ እንዲሁም ደግሞ playlist create ለማድረግ ይጠቅማችኋል። ቪዲዮ ለመልቀቅ ላልኳችሁ ነገር ደግሞ short ቪዲዮ ብቻ upload ለማድረግ ተጠቀሙበት። ምክንያቱም ረዘም ያሉ ቪዲዮችን ወይም ከ59 ሰከንድ በላይ ያሉ ቪዲዮችን upload በምታደርጉበት ጊዜ ሙሉ የቪዲዮን setting ስለማያመጣና monetize ለሆናችሁ ደግሞ ማስታወቂያ ስለማያስገባ በ normal የዩቲዩብ app ከ59 ሰከንድ በላይ የሆኑ ቪዲዮችን upload አታርጉ። ያ ማለት ምንድን ነው? ማስታወቂያዎችን አላስገባም ማለት እናንተ በዩቲዩብ ቻናላችሁ ገንዘብ መስራት አትችሉም ማለት ነው። ስለዚህ በ normal ኡ የዩቲዩብ application upload ከማድረግ ይልቅ በክሮም upload ብታረጉ የተሻለ ብር ዩቲዩብ ጋር መስራት ትችላላችሁ ማለት ነው። ወደ ቀጣዩ application ልለፍ። ውድ የዩቲዩብ ቻናል ቤተሰቦች፣ አምስተኛው app ጋር ደረስን። አምስተኛው app ብዙዎቻችሁ ስልክ ጋር ከ system ኡ ጋር አብሮ ተጭኖ ይመጣል። ስሙ normal ኡ የ Google Chrome application ነው። ስልካችሁ ጋር ካጣችሁትም ደግሞ Play Store ጋር በነጻ ታገኙታላችሁ። አውርዳችሁ መጠቀም ትችላላችሁ። ወደ ጥቅሙ ስናልፍም እንደ አጠቃላይ የቻናሎቹን ሙሉ setting የምታገኙት እዚህ app ጋ ነው። Monetization ም ቢሆን እዚህ app ጋ ነው የሚሞላው ማለት ነው። ከ59 ሰከንድ በላይ የሆኑ ቪዲዮዎችንም በዚህ app upload ብታረጉ ይመረጣል። ምክንያቱም YouTube ቶሎ ማስታወቂያ የሚያስገባው በዚህ app upload ስታረጉ ነው ማለት ነው። ማስታወቂያዎችን ቶሎ አስገባላችሁ ማለት ደግሞ YouTube ጋር የተሻለ ብር መስራት ትችላላችሁ ማለት ነው። ስለዚህ ይህን application አውርዳችሁ መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application ልለፍ። ስድስተኛው app ጋር ደርሰናል። ስድስተኛው app Notepad ይባላል። የዚህ app ጥቅም በቀጣይ ልትሰሩት ያሰባችሁትን ቪዲዮ ብዙዎቻችሁ ትረሱታላችሁ ማለት ነው። ስለዚህ በቀጣይ ልትሰሩት ያሰባችሁትን ቪዲዮ ርዕስ ለመጻፍ ያገለግላችኋል ማለት ነው። ወይም እንደ ማስታወሻ ያገለግላችኋል ማለት ነው። እኔ የምጠቀመውን የ Notepad app ከፈለጋችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። በዛው join ማድረጋችሁ እንዳትረሱ ታገኙታላችሁ። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ የምጠቀመው ካልተመቻችሁ ደግሞ ከ Play Store ጋር ሌሎች የ Notepad application ኖች አሉ። እነሱን አውርዳችሁ መጠቀም ትችላላችሁ ማለት ነው። ሰባተኛው app ጋር ደርሰናል። ሰባተኛው app PixelLab ይባላል። ይህ app የሚጠቅማችሁ ለዩቲዩብ ቪዲዮቻችሁ የሚሆን thumbnail ለመስራት ያገለግላል። እንዲሁም ደግሞ ለዩቲዩብ community post የሚሆን ፎቶ ለመስራት ያገለግላል። Thumbnail ማለት ማንኛውንም የዩቲዩብ ቪዲዮ ከመክፈታችሁ በፊት የምታዩት የቪዲዮ ልጣፍ thumbnail ይባላል ማለት ነው። ይህ app እሱን ለመስራት ያገለግላችኋል ማለት ነው። App ኡን ከ Play Store ጋር በነፃ ማግኘት ትችላላችሁ። ነገር ግን እኔ የምጠቀመው pro mode የሆነ ነው። እናም pro mode የሆነውን ከፈለጋችሁ የቴሌግራም ቻናሌ ላይ ታገኙታላችሁ። ገብታችሁ download ማድረግ ትችላላችሁ። በዛው join ማድረጋችሁን እንዳትረሱ። ውድ የዩቲዩብ ቻናል ቤተሰቦች፣ እስካሁን ድረስ ለፎቶና ለቪዲዮ editing የሚሆኑ app ኦችን ሳሳያችሁ ቆይቻለሁ። ስምንተኛው app ደግሞ ለድምጽ ወይም ለ voice editing የሚያገለግላችሁ app ነው። እንግዲህ የ app ብዙዎቻችን ቪዲዮ ስንሰራ ጫጫታ ባለበት ቦታ ነው የምንሰራ፣ ማለትም ጸጥ ያለ ቦታ አናገኘም። ስለዚህ ይህ app ም እንደዛው ጫጫታዎችን ያስወግድልናል ማለት ነው። የ app ኡ ስም Noise Reducer ይባላል። ከስሙ እንደምንረዳውም ከኛ ድምጽ ውጭ ያሉ ጫጫታዎችን ያስወግድልናል። በባለፈው ቪዲዮ ይህን app ይዤላችሁ እንደምመጣ ቃል ገብቼላችሁ ነበር። እናም በቃሌ መሰረት ይህን app ይዤላችሁ መጥቻለሁ። App ኡን ከ Play Store በነፃ ማውረድ ትችላላችሁ። ውድ የዩቲዩብ ቻናል የቤተሰቦች፣ በዚህ ቪዲዮ ትምህርት እንዳገኛችሁበት ሙሉ ተስፋ አለኝ። እናም እንደ ዛሬው ያሉ መረጃዎችን ለማግኘት subscribe፣ like፣ share፣ comment አርጉ። ያልገባችሁ ነገር ካለም comment ላይ ጻፉልኝ፣ በሙሉ ማብራሪያ እመልስላችኋለሁ ማለት ነው። Bye።